ይስጥልኝ ውድ ተመልካቾቻችን፣ ዛሬ ደግሞ በአዲስ ፊልም ተከስቻለሁ። ተከታተሉኝ። አዲስ ለሆናችሁ ለቻናሉ subscribe አድርጉኝ። አዲስ ያልሆናችሁ ደግሞ like እና አስተያየት ስጡኝ። አመሰግናለሁ። ሪቤካ የምትባል ታዳጊ ለዋና ልብሷን እየቀየረች ነበር። ቶሚ የሚባል ወንድ ልጅ ታዳጊዋ ልጅ በጎኑ ያልፋል ምንም ሳይላት። ሪቤካ ከወንዙ ዳርቻ አያቷ ጋር ትኖራለች። አንድ ቀን ዝናብ ሲዘንብ ቶሚ ሪቤካ ጋር ይመጣና ራሱን ያስተዋውቃታል። ከዛም በኋላ ከጓደኞቹ ጋር ወደ ወንዝ ይሮጥ ጀመረ። ከዛ ቀን ጀምሮ ቶሚና ሪቤካ ጥሩ ጓደኛማቾች ሆኑ። ጥሩ ጊዜ የሚያሳልፉ ጀመረ። በጣም ተቀራረቡና የዘላለም ፍቅረኛ ለመሆን እርስ በእርሳቸው ተማማሉ። አንድ ቀን ሪቤካ ወደ ጃፓን በሚቀጥለው ቀን እንደምትሄድ ነገረችው። የመጨረሻ ቀናቸውን በጥሩ ሁኔታ ለማሳለፍ ጣሩ። ቶሚ ለሪቤካ surprise አለኝ፣ የመሄጃሽ ቀን ወደ ድረስ እመጣለሁ አላት። ግን ቶሚ ቃሉን አልጠበቀም። ስትሄድ አልመጣም። 12 ዓመት አለፈ። አሁን ሪቤካ ቆንጆ ወጣት ሆናለች። ወደ አያቷም ተመልሳ ቶሚን ታፈላልግ ጀመረ። ወደብ አካባቢ እንደሚኖር ከእናቱ ስታረጋግጥ ወደዛ ትሄዳለች። ወደ ቤቱ ስትገባ ሴት ልጅ ተኝታ ታያለች። ቶሚንም ታገኘዋለች። ቶሚ እንዳያት አወቃት። ስላለፈው ጊዜያቸው እያነሱ ሲያወሩ የነበረችው ልጅ ስላልገባት ትወጣለች። እነሱ ግን የ12 ዓመት እንዳሳለፉት ተጫወቱ። ሪቤካም ተከትላት ሴትዮዋን ትወጣለች። በኋላም ድጋሚ ይገናኙና ተያይዘው እንደ ልጅነታቸው ወደ ባህር ዳርቻ ይሄዳሉ። በዚህ ጊዜ ሪቤካ ልጅቷ የፍቅር ጓደኛ ነች ወይ ብላ ጠየቀችው። ቶሚ ግን ትላንት ብቻ ነው ያገኘኋት ብሎ መለሰላትና ፊት ለፊቷ ልብሱን አውላልቆ ሊዋኝ ሄደ። ማታ እራት እየበሉ ጃፓን ከመሄዷ በፊት ምን ሊሰጣት እንደነበረ ጠየቀችው። ቶሚም ተነስቶ የክብሪት ሳጥን ውስጡ ቀንድ አውጣ ያለበት አወጣና እስኪሞት ድረስ ስንከባከበው ነበር አላት። ሪቤካም ስለ እሷ እንደሚያስብ ተረዳችና ተደሰተች። ተሳሳሙና አዲስ የሆነ ግንኙነት ጀመሩ። በጊዜ ሂደት ሪቤካ ቶሚ ፖለቲከኛ እንደሆነ ትረዳለች። በ artificial ማባዛት የሚመረቱ ባዮቴክኖሎጂዎችን ይቃወማል። እንደውም በ artificial clone ማድረግ የሚፈጠሩ እንስሳትን ማቆያ zoo ስለሚመርቅ በረሮችን በመበተን ምርቃቱን ለማደናቀፍ እንደሚጥር ይነግራታል። ሪቤካ ደግሞ የኮምፒውተር ኢንጂነር ስትሆን ለስራ ወደምትሄድበት ቦታ ቶሚ አብሯት እንዲሄድ ግድ ብላው አብረው ተጓዙ። በመንገድ ላይ እያሉ ሪቤካ ለመጸዳዳት መኪናውን እንዲያቆምላት ነገረችው። ሪቤካ ስትወጣ ቶሚ ሊከተላት ከመኪናው ሲወርድ በሚያልፍ መኪና ተመቶ ወዲያው ይሞታል። ሪቤካ በጣም ከመደንገጧና ከመረበሿ የተነሳ ምን እንደተፈጠረ እንኳ ማሰብ አቅቷት ወደ መኪናው ተመልሳ ገባች። ከ12 ዓመት በኋላ ፍቅሯን ብትመጣም ፍቅራቸው ገና ከመጀመሩ ተቋጨ። ቤተሰቦቹ በጣም አዘኑ። ከተቀበረ በኋላ ሪቤካ የቶሚን ወላጆች ቤት ጠራቻቸውና በ cloning ቶሚን ወደ ሕይወት መመለስ እንደሚችል ነገረቻቸው። ዲኤንኤውን በመጠቀም ልታረግዝ እንደምትችል ስትናገር የቶሚ እናት አይሆንም ብላ ትቃወማለች። የሕይወት እውነታን መቀበል አለብን ትላለች። የቶሚ አባት ግን በሪቤካ ሀሳብ ይስማማል። ነገር ግን ቶሚ እንዲኖረው መሆን አለበት ይላታል። እኛ ሕይወቱን ለማስቀጠል አካባቢውን ጥለን ልንሄድ ነው፣ በደንብ አስቢበት ይላታል። ሪቤካ ግን ቶሚን መልሳ ወደ ሕይወቷ ልታመጣው ስለወሰነች በእቅዷ ትንቀሳቀስ ጀመር። እሱም በዲኤንኤውን አርግዛ ወደ ተቀበረበት ሄዳ እስክትመጣ በጣም እየጠበኩ ነው ትለዋለች። ቀኗ ደርሳ ወለደች። ሪቤካ እንደ ራሷ ልጅ አሳደገችው። ሁለቱም በጣም ቅርበት ነበራቸው። ብዙ ጊዜያቸውን ብቻቸውን ነው የሚያሳልፉት። ወደ ቤት ስትመለስ የሰፈሩ ልጆችና ቶሚ ታገኛቸዋለች አንድ ላይ። አንደኛዋ ልጅ clone ስለሆነች ቤቷ ለእራት እንድትመጣ ጋበዘቻት። ልጅቷ ግን ምንም ሳትመልስ ሄደች። በዚህ ጊዜ ቶሚና አንዷ ሕፃን የኮፒ ሽታ እንዳላት ያወራሉ። Clone ስለሆነች ነው ብለውም ያክሉበታል። የሰፈረዋ ጎረቤቶችም ተሰብስበው ቶሚን ከ clone ኦች ጋር አብረሽ አታውዪው፣ ምክንያቱም የቤተሰብሽን አካል ወይም ፍቅረኛሽን ማባዛት የተከለከለ እርግማን ነው ይሏታል። ሪቤካም በጣም ትደነግጠና የራሷን ሚስጥር ይዛ ቶሚን እንዳያገሉባት በሚል በእነሱ ሀሳብ ትስማማለች። ነገር ግን ሐሜት በፍጥነት ተሰራጭቶ ቶሚም clone መሆኑን ይነቃል። ለዛም ልደቱን ብቻውን ከእናቱ ጋር ያሳልፋል። Clone ስለሆነ አግልለውት። ቶሚ ለምን ወደ ጓደኞቹ እንዳልመጡ እናቱን ይጠይቃታል። እሱ clone መሆኑን አያውቅምና አልነገረችውም። እናቱ ደግሞ እንዳይጎዳ አልፈለገችም። መኖሪያ ቀይረው ከወንዝ የቀረበ ለብቻቸውን ቦታ መኖር ጀመሩ።
ልክ እንደ በፊቱ ቶሚ ልጇ ወንዝ ብቻ መሆኑን በጣም ተደስቷል። አሁን ምንም ጓደኛ የሌለው ብቸኛ ልጅ ሆኗል። ለዛ እናቱን ስለ አባቱ እንዴት እንደሞተ ይጠይቃታል። እውነተኛ ማንነቱን ሳትነግረው አባትህ በአደጋ ነው የሞተው ትለዋለች። ብዙ ጊዜ እያሳለፉ በመጡ ቁጥር በጣም ይቀራረቡ ጀመር። ቶሚም አዲስ ጓደኛ አፈራ። ከእሱ ጋር እየተጫወተ እያለ እናቱ ለልደቱ የሰጠችውን ሊዮን ቀበረው። እናቱ ይህን ስታውቅ መልሳ መጣችለት። ነገር ግን አሻንጉሊት ሊዮን እንደ በፊቱ አይሰራም። ጊዜ ሲያልፉ ልክ ሲሞት እንደነበረው ትክክለኛው ቶሚ ልጇም አደገ። ልክ እንደ original ኡ ቶሚ ነበር ፍላጎታቸው። ለምሳሌ እሱም ባዮቴክኖሎጂም ይቃወም ነበር። Cloning ም በጣም ይጠራል እንደ original ኡ ቶሚ። ቶሚ የፍቅር ጓደኛ ሞኒካን እቤቱ አምጥቶ ነበር። ሪቤካን በዚህ በጣም ደስተኛ አልነበረችም። ቅናት ተሰምቷታል። ለሪቤካ ሞኒካ ለተወሰነ ጊዜያት እዚህ አብራቸው እንደምትኖር ቶሚ ይነግራታል። ቶሚ ከፍቅር ጓደኛው ጋር ብዙ ስለሚያሳልፍ ሪቤካን ትቷት ነበር። አንድ ቀን ቶሚ ብቻውን ተኝቶ እያለ ሪቤካ ከእሱ ጎን መጥታ ተኛች። እሱም ሞኒካ እጮኛው መስላው ይነካካት ጀመር። ልክ እናቱ ሪቤካ መሆኗን ሲያውቅ ግን ደንግጦ ይነሳል። ሞኒካ ትመጣና መሳሳም ይጀምራሉ። ሪቤካ የተኛ መስላ ታያቸው ነበረ። ውጪ እየተጫወቱ እያለ ቶሚ የሪቤካን ቲሸርት ውስጥ ይገባል። ሁለቱም ደንግጠዋል። በመካከላቸው ያለው የወሲብ ፍላጎት ግር አሰኝቷቸዋል። ነገር ግን ሁለቱም አላወሩበትም። በማታ ቶሚና ሞኒካ ፍቅር ሲሰሩ ታዳምጥ ነበረ። ሞኒካ ከሪቤካ ጋር የምትሞክራቸውን ማንኛውም ጨዋታዎች አልተሳካላትም። ምክንያቱም ሪቤካ ቶሚን ወስዳብኛለች ብላ ስለምታስብ አታቀርባትም። በሚቀጥለው ቀን የ original ኡ ቶሚ እናት ትመጣና clone ቶሚን ስታየው በጣም ትደነግጣለች። ታፈጥበትና ምንም ሳትናገር ትሄዳለች። ቶሚ በሕይወቱ አይቷት የማያውቅ ቢሆንም እንግዳዋን ውስጡ የሚያውቀው መሰለው። በማታ ቶሚ እናቱን የቅድሟ ሴትዮ ማናት ብሎ ይጠይቃታል። ሪቤካ ግን ምንም መልስ አልመለሰችለትም። በዚህ ቶሚ በጣም ተናደደ። ምንም ማብራሪያ ስላልተሰጠው መቆጣት ይጀምራል። እንግዳዋን እንደሚያውቃት ስሜቱ እንደሚነግረው ይነግራታል። ማንነቷን በራሱ መንገድ አጣርቶ እንደሚደርስበትም ይነግራታል። በቶሚ የተተወች የመሰላትና የጸባዩ የተቀየረባት ሞኒካ ትታው ትሄዳለች። ቶሚ ግን እናቱን አሁንም በጥያቄ አፋጣት ጀመር። በዚህ ጊዜ ሪቤካ እጅ ትሰጥና እውነታውን ትነግረው ጀመር። Clone እንደሆነና የ original ኡ ቶሚ ንብረቶችን አሳየችው። ላፕቶፑን ሲያይ original ኡ ቶሚ ከእናትና ከአባቱ ጋር ያያል። Clone ቶሚ በጣም ደንግጧል። በዚህ ትልቅ ለውጥ ምን ማድረግ እንዳለበት ግራ ገብቶታል። ንዴትና ግራ በመጋባት ከሪቤካ ጋር ሳያስበው ወሲብ ፈጸመ። ሪቤካ የምትፈልገውን በማግኘቷ ሰላምና ደስታ ተሰማት። ነገር ግን ደስታዋ ለጊዜ ነበረ። በጠዋት ቶሚ እቃውን ሁሉ ሰብስቦ እስካሁን ድረስ ላኖረችውና ከእሷ ጋር ስላሳለፈው ሕይወት አመሰገናትና ጥሏት ወጣ። ሲጠራት እንደ ሁልጊዜው እማ ብሎ ሳይሆን በስሟ ሪቤካ ብሎ ነበር የጠራት። ከዛ ወዲህ ብቸኛ ትሆናለች። ነገር ግን አንድ ቀን ከልጇ ጋር በፈጸመችው ወሲብ አርግዛ ነበር። ለዛ ልጇን ሆዷን እየነካች አባት መሄዱ ጥሩ አረገ ትለዋለች። ይህ ፊልም ይጠናቀቃል። ስላዳመጣችሁኝ በጣም አመሰግናለሁ። እርስዎ ቢሆኑ ምን ያደርጉ ነበረ? የሞተውን እጮኛውን፣ እናቶን፣ አባቶን ወይ ደግሞ ልጆን መልሰው በህይወት የማንሳት ኃይል ወይንም ጊዜው ቢመጣ ያስነሱ ነበር? እንደ በፊቱ ያኖሩ ነበር? እስቲ comment ጻፉልኝ። ስላዳመጣችሁኝ አመሰግናለሁ። አዲስ ከሆናችሁ subscribe አድርገውኝ፣ የ subscribe ያደረጋችሁኝ ከሆነ ደግሞ like እና አስተያየት በመስጠት ተከታተሉኝ። አመሰግናለሁ።